በነገራችን ላይ ሁሉም ሰው የዘራውን ያጭዳል፣ አይቀርም አንድ ቀን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሀባይቢ እንዴት አላችሁልኝ? በተለይ ስደት ዓለም ላይ ያላችሁ ሙስሊም እህቶችን የሚመለከት ነገር ነው ማወራው። ምናልባት አንቺ ምን አገባሽ፣ ምን ቤት ነሽ ምናምን ልትሉ ትችላላችሁ። ላኪን ግን አሁን ሙባረክ እና ይች መሬማ የምትባለው፣ ሳሜራ የምትባለው almost ሁለቱም ሚስት አግብቶ ነው social media ላይ የመጡት። ብዙዎቻችሁ እንግዲህ አይታችሁት ከሆነ ቲክቶክ ላይ ክሱንም ያቀረበችው መሬማ ነው መሰለኝ ስሟ። አለኩል ያህልን እናንተ ሁለተኛ የምታገቡ ሴቶች፣ እኔ ለሴቶች ነው፣ ሁለተኛም ሶስተኛም አታግቡ አይደለም፣ አግቡ። አቅሙ ካላቸው ከወደዳችሁ እና ፈቅዳችሁ አምናችሁበት ከሆነ አግቡ። ላኪን ግን ስታገቡ የመጀመሪያይቱ ሚስትህ ታውቃለች ወይ? መጀመሪያ ሚስትህ ሳታቅ እኔ አላገባህም ማለትን ልመዱ። ቤተሰቦች ሳያውቁ ማግባት አልችልም አላገባም ማለትን ልመዱ። አሁን ዛሬ ላይ ይች ልጅ ያለችበት ሁኔታ በጣም የሚከብድ ሁኔታ ላይ ነው ያለችው። ማለት ይችኛይቱ የመጀመሪያይቱ ሚስቱ ስትሰማበት ይችኛይቱ ልጅ ነው የተዋት። አይ አስባችሁታል? ሴት ልጅ አላህ ዘንድ እንግዲህ ሂሳቡ አንድ ረበል ዓለሚን፣ እናንተ ሂሳብ አላህ ጋር ነው የሚቀረው። ላኪን ግን እኔ እንደ ሴትነት፣ እኔ እንደ ሴት ሁኔ ሳስበው እችኛይቱን ሚስቱን ትቶ የዚችኛይቱ የመጀመሪያ ሚስቱ የልጆች እናት ናት ምናምን ብሎ ለዚችኛይቱ አሁን ሰሞኑን የሚያደርገው ነገር፣ ለዚችኛይቱ የሚሰጠው ፍቅር፣ ለዚችኛይቱ social media የሚያደርገው እያንዳንዱ ድራጎት እችኛይቱን ልጅ ልቧንም እየሰበረ አግሏንም እየሰበረ እንደሆነ ብዙዎቻችን ይገባናል። ላኪን ግን እናንተ ሁለት ሶስተኛ የምትገቡ ሴቶች መጀመሪያውኑ ቸኮላችሁ ትዳር ስላማራችሁ፣ ልጅ መውለድ ስለፈለጋችሁ፣ ወይንም ያን ሰው ስለወደዳችሁት ወይ ያን ሰው ስላፈቀራችሁት ዝም ብላችሁ ሱት ብላችሁ አትግቡ። ምንድን ነው ህይወታችን፣ እንዴት ነው የምታኖረኝ የሚለውን part በደንብ አድርጋችሁ አብስሉ፣ check አድርጉ። አሁን ዝላው የመጀመሪያዊቱ ሚስቱ ናት፣ ሳሜራ ናት። ማሻላ ተባረካላ፣ ደስ ይላል ፍቅራችሁ፣ አላህ ይጨምርላቸው። ላኪን ግን እችኛይቱን ሴት እያስለቀሰ አሁን በአሁኑ ሰዓት መሬማ ሳሜራ ስለሰማች መሬማን ፈቷታል። ከመሬማ ጋር ሳይሆን የሚኖረው አሁን ከዚችኛይቱ ጋር ተስማምቶ በፍቅር እየኖረ ነው። እና ከዚህ
አይ ሙቤ፣ አይ ሙቤ፣ አይ አባ ምስኪና፣ በጣም ነው ያሳዘንከኝ። ወላሂ በጣም እጅግ ነው ያዘንኩት። እዚች ጋ እንግዲህ ሙባረክን ለማግኘት ሞክሬያለሁ፣ ግን ለሌላውም እንዲማርበት መልእክት አለኝ። እስከ መጨረሻው አዳምጡት። ሙቤ አባ ምስኪና እንግዲህ ብዙ ጊዜ የተቸገሩትን ሲረዱ ኸይር ነገር ሲሰራ እናውቀዋለን። አላህ ይጨምርለት በመልካም ስራው። ዛሬ ላይ ግን እያየን ያለው ነገር እጅግ በጣም ያሳዝናል። ባለቤቱ እንግዲህ ሚዲያ ላይ መጥቼ ችግር ይፈታልኝ ብላ ሚዲያ ላይ መጥታ ያ ሁሉ ህዝብ በተቀመጠበት እንዲህ ነው እንዲህ ነው እያለች ስትናገር በጣም ነው ያዘንኩት። እኔም ለምን እቺ ልጅ ስታገባ እንግዲህ ኒካ ያስራላት ኡስታዞች፣ ሼኾች፣ ወንድሞች አሉ። ለእነሱ ጋር ደውላ ነበረ። እንግዲህ ችግሬን ፍቱልኝ፣ ከባሌ ጋር ይሄን ችግር አለ ማለት የነበረበት ሸሪያ ፍርድ ቤት አለ፣ ብዙ አይነት መንገድ አለ። ግን ዛሬ ሚዲያ ላይ መጥቶ እንደዚህ ችግራችሁን ስትናገሩ ዓለም ሲሰማ በጣም ነው የሚያሳዝነው። በዛ ላይ ደግሞ እርጉዝ ናት። እርጉዝ ሴት እንግዲህ ባል ሚስቱን መንከባከብ ነው ያለባት። እኛ ያለንበት ሀገር ነጮች ፈረንጆቹ ሚስቱ ስታረግዝ መጽሐፍ ገዝቶ ምን ማድረግ አለብኝ፣ ምን መብላት አለባት፣ ምንድን ነው ምን ነው የሚለውን በጣም ትኩረት አርግቶ ይሰራል። የእኛዎቹ ግን ምንድን ነው የምትሰሩት ያላችሁ? በአሁን ሰዓት ላይ ሚዲያ ላይ ቀርባ እንደዚህ ነገር መናገር ነበረባት። የሁለተኛ ልጅ እናት ናትና ሁለተኛ ሚስት ማግባት ከፈለክ ሸሪያው ይፈቅድልሃል። አዎ፣ ግን ሸሪያው ደግሞ ማሟላት ያለብህ መስፈርቶች አሉ። ገባ? ያን መስፈርት ካላሟላህ የሚስትህን ሀቅ የአንዷን ካጎደልክ የውመል ቂያማ አላህ ፊት ስትቀርብ እንዲህ እያልክ ነው የምትቀርበው። ለምን የአንዷን ስላጎደልክ አላህ ቤት እንዲህ እያልክ ነው እንግዲህ የምትቀርበው ማለት ነው። አስበኋል። በተረፈ ደግሞ በእናትህ ስትምል ሰምቻለሁ። መን ሐለፈ ብገይር ላህ ፈቀድ አሽረክ፣ ከአላህ ውጭ የማለ ሽርክ ነው። አላህ ደግሞ ሁሉ ነገር ይቀራል ሽርክን ሲቀር። እባካችሁን እዛች ጋር ቀርባችሁ የምትናገሩትን ነገር አስቡ። ሸሪያ ፍርድ ቤት የሚባል አለ፣ ሽማግሌ አለ። አሁን ላይ ሚዲያ ላይ እየወጣችሁ አላህ የደበቀላችሁ የቤታችሁን ሚስጥር እየወጣችሁ እየተናገራችሁ፣ በዛ ላይ ደግሞ ሙባረክ ራስህ ታውቃለህ፣ የስኳር በሽተኛ ነህ፣ ኩላሊት በሽተኛ ነህ። ለምንድን ነው ለልጆች መኖር አትፈልግም? ራስን በቃ ሚዲያው ነው የሚበልጥብህ ከልጆችህ ከቤተሰቦችህ ከምን በላይ? ለምን ሚዲያው ከፈለገ ጥርግ ብሎ አይቀርም? ከልጆችህ የወለድከው ልጆች በላይ ይበልጥብሃል ከሚስትህ ከምትወዳት። ስለዚህ ይሄን ነገር ለማስተካከል ሞክር። ባለቤትህን ካታረቅ ወደ ባለቤት ተመለስ። ራሴን አጠፋለሁ እያልክ እየወጣ ከእሷ ላይ ያየችኝ በእስልምና ራስ ማጥፋት ትልቅ ወንጀል ነው። አላህ ያግዝህ እንድታስብበት ብዬ ነው። ወንድማዊ ምክር ነው። እኔ ሌላ ነገር አይደለም። ካጠፋሁኝም ይቅርታ አድርጉልኝ። ቪዲዮን share፣ repost፣ like ማድረግ አትርሱ። ሰላሙ አለይኩም ወረህመቱላህ ወበረካቱ።
እና እዚህ ጋር ደግሞ በቃ አሁን በሱ ቤት ያችኛይቱን ሴትዮ በቃ ይቺ ስለሰማችበት ያችኛይቱ እንግዲህ ሙቤንም እንዳዳመጣችሁት ነው። ነገ የውመል ቂያማ አዘን ብለህ መቆም አይቀርም። ሁለት ሚስት ስታገባ አደል አድርገህ ልታኖር በቃ ወንዶች አንዳንዴ ማለት ነው፣ በእውነት ነው የምላችሁ የሴትን ልብ አትጉዱ። በቃ ካልሆነላችሁ ሁለተኛ ሲጣት ትበሉ፣ የአንዲቷን ብቻ ሀቅ ለመዋጣት ሞክሩ። እዚህ ጋር እንግዲህ ያችን ለማስቀናት ነው እንጂ በእርግጥ አንቺ ወዶሽ አይደለም። ከመጀመሪያው ጀምሮ ቢወድሽና ፍቅር ቢኖረው አላህ ምስክሬ ነው አያገባብሽም ነበር፣ አይሄድብሽም ነበር ሌላ ሴት ፍለጋ። ከዛችኛይቱ ከአንቺ የጎደለ ነገር ኖሮ ነው እዛሽ ዘንድ ሄደው። አሁን ዛሬ ላይ ደግሞ ያችን ፈቶ አንቺ ጋር እየመጣው ልጆችን ላለመበታተን ምናምን የሚለው ይሄ ማሽቃበጥ ወሬ እኔ አልቀበልም። እንደኔ እንደኔ አንቺም ሴት ልጅ ነሽ። በእርግጥ አዎ ሴቶች ጅል ስለሆን አንዳንድ ነገሮች ሊሰማን ይችላል። ላኪን ግን መጀመሪያው አንቺን ረግጦሽ ሲሄድ ወይንም በአንቺ ላይ ሲያገባ እመኔ ነው የምልሽ፣ አንቺን ቢያፈቅርሽ ለአንቺ ፍቅር ለአንቺ ቦታ ቢኖረው እንደዚህ ያለ ድርጊት አያደርግም ነበር። ያላህም ሰው ቢሆን ደግሞ አይ ሱናውን ላሟላ ነው ቢል አሁን ያችኛይቱን በግማሽ ጠሪቅ ወይም በግማሽ መንገድ ላይ አይተዋትም ነበር። ሴቶች እባካችሁ ልብ ግዙ።